የሕዝብ እንባ ጠባቂ ተቋም አስተዳደራዊ በደሎች ሲፈጸሙ የሕዝቦችን ቅሬታ በመቀበል ምላሽ እንዲያገኙ የሚሰራ የዲሞክራሲ ተቋም ነው። ይሁንና ተቋሙ ላለፉት ጊዜያት ይህንን ኃላፊነቱን በሚጠበቅበት ደረጃ እንዳልተወጣ ኃላፊዎች ይስማማሉ።
ከመንግስት ተጽዕኖ ነፃ ነው ማለት አይቻልም። በቀጥታ የሚሆን በተዘዋዋሪ መንገድ ተጽዕኖ የሚፈጠርበት ሁኔታ አለ። በበጀትም ቢሆን በሰው ኃይል በመንግስት ላይ ወይም በአስፈጻሚው ላይ ጥገኛ ስለሆነ ነፃና ገለልተኛ ሆኖ ለመቀጠል የሚያስችለው ቁመና ላይ አለ ማለት አይቻልም።
ልክ እንደ ፌዴራል ሕዝብ እንባ ጠባቂ ተቋም ሁሉ የብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽንና ፓርላማ በሀገሪቱ ዲሞክራሲ እንዲጎለብት የተቋቋሙ ቢሆንም በሕግ የተሰጣቸውን ተግባርና ኃላፊነት በአግባቡ እየተወጡ እንዳልሆነ የተለያዩ አካላት ይናገራሉ። ተቋማቱ የጠነከሩ ባለመሆናቸው የሕዝብን ችግር ለመፍታት ከመስራት ይልቅ የፓርቲ ወገንተኝነት ይስተዋልባቸዋል ይላሉ።
አደረጃጀታቸውና አወቃቀራቸው ከምንም በላይ የአንድን ፓርቲ ፕሮግራም የሚያስፈጽሙ መስለው የተደራጁ እና የሕዝብን ሮሮና ስሜት ከምንም በላይ ያላስጠበቀ፣ እንደዚሁም የሕዝብን ጥያቄ ያልመለሰ፣ ለበርካታ ዓመታት የብዙ ዜጎች ጩኸት የበዛበት አደረጃጀት ነው የነበረው።
ምርጫ ቦርድን ብትወስድ፣ እንባ ጠባቂን ብትወስድ፣ ሰብአዊ መብትን ብትወስድ ራሱ ኢህአዴግ መርጦ የሚያስቀምጣቸው ሰዎች፣ ለሱ ጉዳይ የሚያስፈጽሙ ሰዎች።
አቶ ኤፍሬም ታምራት የህግ ባለሙያና ጠበቃ ናቸው። ባለሙያው እንደሚሉት የመንግስትና የፓርቲ ተግባራት መቀላቀላቸው የዲሞክራሲ ተቋማት ነጻና ገለልተኛ ሆነው እንዳይንቀሳቀሱ አንዱ ምክንያት ሆኗል።
ፓርቲ ውስጥ የፓርቲ ስራ አስፈጻሚ አባል የሆነ ሰው ምናልባት የህዝብ ተወካዮች ምክር ቤት ዋና ጠርናፊ ይሆናል። የዳኞች አስተዳደር ጉባኤ አባል ይሆናል። የሰብአዊ መብት ኮሚሽን ቦርድ አመራር ሊሆን ይችላል። የምርጫ ቦርድ አባል ሊሆን ይችላል። አንድ ሰው ማለት ነው። ብዙ ታሪክ አለው። ይሄ ምንድን ነው የሚያደርገው? ዞሮ ዞሮ በዛ ሰው እጅ ውስጥ ፍቃድ እንትን ከታለመላቸው ግብ ወጥተው እንዲቆሙ አስገዳጅ ሁኔታ ሊፈጥርባቸው ይችላል።
በህዝብ ተወካዮች ምክር ቤት የዲሞክራሲ፣ ሰብአዊ መብትና አስተዳደር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢም አቶ ጫኔ ሽመክት ይህንን ተቋማቱ አለመስራታቸው ጋር በተያያዘ የሚነሱ ችግሮችን ለመፍታት ቋሚ ኮሚቴ ተቋቁሞ ክትትልና ድጋፍ እያደረገ መሆኑን ይናገራሉ። ይሁን እንጂ ተቋማቱ ነጻና ገለልተኛ ሆነው ኃላፊነታቸውን እንዲወጣም ቋሚ ኮሚቴው ከሚያደርገው ድጋፍና ክትትል ባለፈም የሚመለከታቸው አካላት ተቀራርበው ሊሰሩ ይገባል ባይ ናቸው።
የፖለቲካ ኃይሎች ተፎካካሪ የምንላቸው ወደ አንድ መጠው በአጠቃላይ በዚህ የፖለቲካ እንቅስቃሴውን በሚያደርጉባቸው ህጎች መስማማት ሲችሉ፣ ተስማምተው ህጎች ሲወጡ፣ ተስማምተው አደረጃጀቱ ሲሰራ፣ ያንን መሰረት አድርገው እነዚህ ተቋማት ገለልተኛ ሆነው ሊያጫውቱን ይችላሉ የሚል እምነት ይዘው እንቅስቃሴ ማድረግ ከጀመሩ በዚች ሀገር ሰላማዊ የሆነ የፖለቲካ እንቅስቃሴ ማድረግ ይቻላል። የፖለቲካ ሽግግርም ይኖራል።
አቶ ኤፍሬም በበኩላቸው ዲሞክራሲ ተቋማት ተጠናክረው በገለልተኝነት ተግባራቸውን እንዲፈጽሙ ያስችላቸዋል የሚሉትን የመፍትሄ ሀሳብ ያነሳሉ።
የበጎ አድራጎትና የሲቪክ ማህበራት አዋጁ አለ። ለምሳሌ የፓርቲ ምዝገባ አዋጅ አለ። ምርጫ ቦርዱ ራሱ እነዚህ ህጎች አሉና እነዚህ ለዲሞክራሲ እንቅፋት የሆኑ ድንጋጌዎችን በውስጡ ያዘሉ ህጎች አሉ። እነዚህ ሊሻሻሉ ይገባል። በእርግጥ መንግስት አሁን ያለው አሁን ወደ ስልጣን የመጣው የለውጥ አቀጣጣይ ስብስብ ህጎቹ እንዲሻሻሉ ተግቶ እየሰራ ነው። I think በቅርቡ ይሻሻሉ ብዬ አምናለሁ። እነዚህ ሲሻሻሉ እነዚህ ተቋማት የሚጠበቅባቸውን ዓላማ ከግብ ያደርሳሉ ብዬ አምናለሁ።
ከቅርብ ጊዜ ወዲህ መንግስት የዲሞክራሲ ስርዓቱ እንዲጠናከር ለማድረግ እንደሚሰራ ቃል ገብቷል። ለተቋማቱ ስራ እንቅስቃሴ እንቅፋት የሆኑ አዋጆችም ለማስተካከል እንቅስቃሴዎች ተጀምረዋል።